አንድ እናቱን ታዛዥ ከሆነና አላህን ፈሪ ከሆነ ሰው ላሚቱን ያገኟታል። ይህ ወጣት ታዲያ በጣም ሷሊህ የሆነ የአላህ ባሪያ ከመሆኑ ጋር ይህች ላም ለሱ ከአባቱ የወረሳትና ብቸኛ ንብረቱ ነበረች። ታዲያ ዋናው ታሪካችን ከዚህ ይጀምራል። የዚህ ሷሊህ ልጅ አባት ልክ እንደ ልጅየው በጣም ሷሊህና እናቱን የሚያከብርና የሚያገለግል ሰው ከመሆኑ ጋር የቀን ስራ ሰርቶ የሚያድር ነበር። እንጨት ከበረሃ እየሰበረና እየሸጠ ሕይወቱን ይመራ ነበር። እናቱንም በቀናነት ያስተዳድር ነበር። ከዕለታት አንድ ቀን ታዲያ እንጨት ይወደድና 3 ዲርሃም ይሸጥ የነበረው እንጨት 6 ዲርሃም ተሽጦ ሰውየውም 6 ዲርሃሙን ይዞ ወደ ቤቱ ተመለሰ። ከዛም ይህንን ነገር ሁልጊዜም ለሚያዋያት እናቱ አጫወታት። ታዲያ በዚህ ጊዜ እሷም በተረፈው 3 ዲርሃም አንዲት ጥጃ ገዝተህ አስቀምጣት ትለዋለች። ከተወሰነ ጊዜ በኋላ ታዲያ አንድ ህልም ያያል። ያ ህልምም በቅርቡ እንደሚሞት የሚጠቁም የሆነ ህልም ነበር። ታዲያ ይህንን ህልም ለእናቱና ለባለቤቱ ሲያሳውቃቸው ባለቤቱ ነፍሰ ጡር ነበረች። ይህ ሰው ታዲያ እንዲህ ሲል ቃል ገባ። እኔ ከሞትኩኝ ይህችን ጥጃ ለሚወለደው ልጄ ትቼለት ሞታለሁ። ነገር ግን የሚጠብቅ ዘመድ ስለሌለንና ከሁሉም በላይ የማምነው ደግሞ አላህን ስለሆነ ይህችን ላም እንጨት ስፈልጥበት ከነበረው ጫካ እወስዳትና ለአላህ አደራ ሰጣታለሁ። ታዲያ ልጁ በሰላም ተወልዶ የአባቴ ንብረት አለ ወይ ብሎ ከጠየቃችሁ አባትህ ከጫካ ውስጥ አንዲት ላም አስቀምጦልሃልና ወደ ቦታው ሂድና አላህን ጠይቀው በሉት ብሎ ተናዘዘ። ሱብሓነላህ፣ ምን ያማረ ተወኩል ነው። ከዛ ጫካ ብዙ አውሬዎች ከሚገኙበት ከሆነው ላሚቱን እየነዳ ይወስድና አላህ ሆይ ካንተ በላይ የማምነው የለምና አደራ ሰጥቻለሁ፣ ጠብቅልኝ። ታዲያ ልጄ ተወልዶና አድጎ የአባቴ አማና የታለ ብሎ ሲጠይቅህ ለሱ አስረክብልኝ ይልና ላሚቱን ጫካ ውስጥ በመተው ወደ ቤቱ ተመለሰ። ያ አላህ። ከዛም ብዙ ሳይቆይ ሰውየው ወደ አኼራ ሄደ። ከጊዜ በኋላ ልጁ ይወለድና ከዛም ያድግና ታዲያ የሚተዳደረውም ልክ እንደ አባቱ ወደ ጫካ በመሄድ እንጨት በመፍለጥና በመሸጥ ነበር። ታዲያ በአንድ ወቅት ከእናቱ ጋር ሲጨዋወቱ አባቴ የተወልኝ ቅሪት ነገር የለምን ብሎ ሲጠይቃት ትዝ ይላትና እንዲህ ትለዋለች፣ ልጄ እንደው ለሰሚው ግራ ነው እንጂ አባትህ አንዲት ጥጃ ገዝቶና ጫካ ውስጥ ወስዶ ለአላህ ሱብሓነሁ ወተዓላ አደራ ሰጥቶልሃል። ሂድና አላህን የአባትህን አደራ ጠይቀው አለችው። ልጅየውም እናቱ የነገረችውን በመስማት ወደ ጫካ በመሄድ ሁለት ረክዓዎችን ሰግዶ አላህን የአባቴን አደራ መልስልኝ ሲለው ከጫካ ውስጥ ላሚቱ እየሮጠች መጣች። ሱብሓነላህ። ልጁ ተወልዶና አድጎ ለሥራ ብቁ እስከሚሆን ድረስ ላሚቱን አውሬ ከተሞላው ጫካ ውስጥ ከብዙ ዘመን በኋላ ያማረችና ያሸበረቀች ሆና ወደ ልጁ እንድትመለስ አላህ አደረጋት። አላህ ለባሮቹ ታማኝ ነውና። ከዛም ላሚቱን አስከትሎ ወደ ቤቱ ከተመለሰ በኋላ ላሚቱን በሰፈር ለቆ እሱ ወደ እንጨት ሰበራው ቢመለስም ላሚቱ ግን የሰው ማሳ በመብላትና የሰውን እህል በመብላት ማስቸገር ጀመረች። ከዛም ለእናቱ ሁኔታውን ሲነግራት ላሚቱን እንዲሸጣት ትነግረዋለች። ታዲያ የእናቱን ትዕዛዝ የማይጥሰው ይህ ልጅ ስንት ልሽጣት ብሎ ሲጠይቃትም ዛሂድ ከመሆናቸው የተነሳ እንዲህ አለችው፣ አባትህ 3 ዲርሃም ነው የገዛት፣ ስለዚህ አንተም 3 ዲርሃም ሽጣት አለችው።